ጉድጓዱን አርቀህ አትቆፍረው፣ ምክንያቱም አንተ ትገባበታለህና የሚባል ነገር አለ። ቤዛ እንግዲህ የእጇን እያገኘች ነው ማለት ነው። ኤፍራታን መቆሚያና መቀመጫ አሳጥታት ነበረ። እንግዲህ እሷም የእጇን እያገኘች ነው ማለት ነው። አይ ቤዛ የመጨረሻሽ ነገር ናፈቀኝ ማለት ነው። የመጨረሻሽ ነገር ናፈቀኝ። ያንቺን መጨረሻና የናታንና የኤፍራታን መጨረሻ ነው የናፈቀኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንደምን አላችሁ? ደህና ናችሁ? እንግዲህ ዛሬ ሀረግ ተለቋል ማለት ነው። ሀረግ ላይ እንግዲህ ሉሊት እንዳያችኋት በቤቱ ይመለከተኛል እያለች ዱብ ንቅታለች ማለት ነው። የሉሊት መቼ እንደምትጋለጥ ገነት የብዙ ሰው ሕይወት እንዳጠፋች የምታጋለጥበት እና የቤዛ መጨረሻ እናፍቆኛል ማለት ነው። ኤፍራታ ደግሞ ዛሬ ባደረገችው ነገር ለቤዛ የመለሰችላት መልሶች እጅግ በጣም አስደስቶኛል ማለት ነው። ለምን ብትሉ አንዳንድ የዋህ ሰዎች ሞኝ አይደሉም። የዋህ የሚሆኑት ሰው ለሰው ቅን ስለሚያስቡ ለሰው ጥሩ ስለሚያስቡ ነው እንጂ ጅል ሆኖ አይደለም። በቃ ሰው ከመውደዳቸውና ከማመናቸው የተነሳ ነው። እና ዛሬ ኤፍራታ ለቤዛ የመለሰችላት መልስ ደስ የሚል መልስ ነው ማለት ነው። በቃ ቆፍጠን ሲል ሰው በቃ ቆፍጠን ብሎ ለራሱ ሲከላከል ደስ ይላል ማለት ነው። ቤዛ ደግሞ እንግዲህ ያው ከፍቅረኛዋ ጋር ያላትን ግንኙነት ስላወቀችባት ተጨንቃለች ማለት ነው። ስለዚህ ልጁ እንደኔ እንደኔ ቤዛ ረገዝኩ የምትለው ልጅ ናታን ሳይሆን ናታን ጋር ምንም ነገር እንዳላደረጉ እርግጠኛ ነኝ ማለት ነው። ከዛኛው ፍቅረኛዋ እንደሆነ ይሰማኛል ማለት ነው። እሱን ደግሞ ቪዲዮ ስለያዘ እንግዲህ የሚያጋልጣት ይመስለኛል። ሊጠቀምባት ይፈልጋል። ያው ለበቀል ነው የቀረባት፣ ወዷ ሳይሆን ለበቀል ነው የቀረባት። በዛም ላይ ቪዲዮ ይዞባታል። እንግዲህ ቤዛ ህይወቷ ካሁን በኋላ ብስቁልቁል የሚል ይመስለኛል። ያው እንግዲህ ከረጅም ጊዜ በኋላም ቢሆን እንግዲህ ኤፍራታና ናታን የሚገናኙ ይመስለኛል ማለት ነው። ናታን እንትን ካለ ግን ሉሊት ገዳው ላይ ቤዛ አባት ላይ ግድያ ላይ ሉሊት የምትኖርበት አይመስለኝም። ምክንያቱም የቤዛ አባት ገዳይ ይሄ የቤዛ ፍቅረኛ ይመስለኛል ማለት ነው። ምክንያቱም ከዚህ በፊት ድርጅቱን መውሰድና መጠቅለል ስለሚፈልግ የቤዛን አባት የገደለው እሱ ይመስለኛል። ሉሊት ቤዛ አባት ላይ ግድያ የምትኖርበት አይመስለኝም። ይሄ ድራማ እጅግ አስተማሪ ነው ማለት ነው። እጅግ በጣም አስተማሪ ነው። ግን አንድ ነገር የምሰጋው አለኝ። ገነት ለኤፍራታ ስትነግራት እናትነትን እንዳትሸሻት እሱን እየፈራው ነው ማለት ነው። ገዳም ከመሄዷ በፊት ብትነግራትና ሰምታ ብትሄድ ባይ ነበርኩኝ እኔ ማለት ነው። ያው ከባድ ነው አይደለ? ቢሆንም ግን ብዙ ስቃይ እያየች ነው ማለት ነው። ለኤፍራታ ብላ ገነት እናትነት ከባድ ነው። የገነትን መጀመሪያም ከመጀመሪያውም ጀምሮ ከባድነት ነው። ሁለ ነገር ሞልቷችሁ ደግሞ ሰው ቤት ለልጃችሁ ብላችሁ ስንት ዓመት ሙሉ እውነትን ደብቃችሁ ዛሬ ነገ እያላችሁ መቀመጥ ጭራሽ ከባድ ነው ማለት ነው። ለማንኛውም የዛሬው ቆይታ የሀረግ የዛሬው ቆይታ እጅግ በጣም ደስ ይል ነበር። ከሁሉም ደስ ያለኝ የኤፍራታ ለቤዛ መልስ መስጠት ነው ማለት ነው። ፂ ደግሞ በቃ ቤዛ ስልክ ስታወራ ፍቅረኛዋ ጋር እንደው በቃ በደረሰች እያልኩ በቃ ደርሳ እውነቱን ባወቀች ደርሳ እውነቱን ባወቀች እያልኩኝ ነበረ። አልደረሰችም። እንግዲህ ያው ናታንን ጥየቃ ቤዛና ፂ ሲሄዱ ጨረቃዬ እንዴት ናት ብሎ ሲጠይቃት ያላትን ስሜት አይታችኋል፣ ቤዛ ማለት ነው። እንደውም ሆዷን ይዛ ራሱ ልትነግረው ነበረ ነፍሰ ጡር እንደሆነች በፂ ግፊነት ነው ማለት ነው ሳትነግረው የተመለሰችው እንጂ ልትነግረው ነበረ። ብትነግረው ምን ይሰማው ነበር? ደስ ይለው ነበረ? ይከፋው ነበር? እንደኔ እንደኔ ናታን ነፍሰ ጡር ነኝ ብትለው እጅግ በጣም የሚናደድና የሚከፋው ነው የሚመስለኝ። ጽ እንዳለችው የአንቺ ነፍሰ ጡርነትሽን ቢያውቅ ጭራሽ መፈታትም አይፈልግም ብላ ተስፋ አስቆርጣት የምትነግረው ያው ሲፈታ እንጂ የምትነግረው ግን ናታን የሚፈታ ይመስለኛል። ምክንያቱም ይሄ የቤዛ ፍቅረኛ ያስፈተዋል ብዬ አስባለሁኝ። ምክንያቱም ህይወቱን ሲኦል አረግበታለሁ ስላለ ናታን በቅርብ የሚፈታ ይመስለኛል። ከዛ በኋላ ግን እንዴት ነው ህይወታቸው? ልጁ ይተዋቸዋል ወላ እንዴት ነው የሚለውን ነገር አብረን እናያለን። ቢሆን ግን ኤፍራታ ዛሬ ራስሽን ስለተከላከልሽ ጎበዝ ሆነሻል ማለት ነው። ደስ ይላል። እንደዚህ ሰው ራሱን ሲከላከል በእውነት ደስ ይላል። ሁል ጊዜ በቃ የዋህነት ሆናችሁ እየመጣ ማንም ሲረግጣችሁ ያስጠላል አይደል? ድራማ መሆኑን ራሱ እያወቃችሁ ቢሆንም ይደብራል። የገነት ልጅ የኤፍራታ ወንድም ደግሞ ሚስኪን አሳዘነኝ። በቃ እኔ ግን ገነት ሳትነግራት እሱ የሚነግራት ይመስለኛል ኤፍራታ እህቴ ነሽ ብሎ። ለማንኛውም ዛሬ እንግዲህ ደስ በሚል ሁኔታ ነበረ ማለት ነው ሀረግ ያየ ነው። ቀጣይ ክፍል እንግዲህ ደግሞ ምን ይሆናል? ቤዝ ታውቃለች። ቤዝ ለፂ ትነግራታለች ወላ ኤፍራታ ታጋልጣታለች ለፂ። እኔ ሳስበው ከሄደችበት ስትመጣ ኤፍራታ ለፂ የምትነግራት ይመስላል የቤዛን ጉዳይ ማለት ነው ይመስለኛል ብዬ አስባለሁ። ለማንኛውም ለዚህ ለቤት አዲስ ከሆናችሁ subscribe፣ share በማድረግ ቤተሰብ የሆኑ አብራችሁ ስለቆያችሁ እጅግ አመሰግናለሁ።